በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
ትንቢት የተነገረለት ንጉሥ ቴዎድሮስ ዘመነ ካሴ ሆኖ ተገኘ። የኢትዮጵያ ትንሣኤ ይሆናል የተባለው ንጉሥ ቴዎድሮስ ማን እንደሆነ በይፋ ታውቋል። ከበርካታ ዓመታት በፊት በተለያየ መልኩ በበርካታ ትንቢት ተናጋሪዎች እንዲሁም ደግሞ በብዙ መጽሐፍቶችም ጭምር የንጉሥ ቴዎድሮስ ትንቢት ሲነገር ነው የቆየው። የንጉሥ ቴዎድሮስ ትንቢት እንግዲህ በነዛ ትንቢት ተናጋሪዎች ሲነገር የቆየው በ2017 እንደሚሆን ነው። ታዲያ በ2017 ሲሆን ንጉሱ ገና የሚወለድ አሊያም ደግሞ በምዕናብ ያለ እንዳልሆነ አሁን ላይ ንጉሱ እንዳለ የሚጠቁም ነው። በዚያም የተነሳ ቀኑ ከመድረሱም አንጻር ንጉስ ቴዎድሮስ ማን እንደሆነ በይፋ ታውቋል። ይህም ንጉስ ደግሞ አርበኛ ዘመነ ካሴ ነው ተብሏል። ለምን? ትንቢቶች እንደሚያሳዩት ከሆነ ንጉስ ቴዎድሮስ ሲነግስ ለ40 ዓመታት የኢትዮጵያ ትንሣኤ እንደሚሆን እንዲሁም ደግሞ ሰላም፣ ፍቅር፣ መተሳሰብ የሰፈነበት ዘመን እንደሚሆንና በተለየ መልኩ ደግሞ ያ ዘመን ለኦርቶዶክሳውያን እጅጉን ጥሩ የሚባል ጊዜ እንደሆነ ትንቢቶቹ ያመላክታሉ። ታዲያ ከመድረሱ በፊት ማለትም ንጉስ ቴዎድሮስ ከመንገሱ በፊት ግን የኢትዮጵያ የምጥ ጊዜዎች እንደሆኑ በተደጋጋሚ ሲነገር ነው የቆየው። ንጉስ ቴዎድሮስ የኢትዮጵያ ትንሣኤ የመንገሱ ትንቢት ሲነገር ተያይዞም የኢትዮጵያ የምጥ ዘመናት የሚባሉትንም ጭምር አያይዘው ትንቢት ተናጋሪዎቹ ሲነግሩን ነው የቆዩት። መነገርም ብቻ አይደለም፣ እኛም ደግሞ ሁሉንም ነገር በዓይናችን እያየን በጆሮአችን እየሰማን ነው ያለነው። ሀገራችን አሁን ላይ ያለችበት ሁኔታ የምጥ ዘመን ላይ ትሆናለች ተብሎ የሚጠቀሰውን ነው የሆነችው። ይህ በርካቶቻችን ያየነው ነገር ነው። በርካቶች እንግዲህ ስለ ንጉስ ቴዎድሮስ ሲናገሩ ይህ ንጉስ ገና አልተወለደም ሀሳብ ነው ይላሉ። ሌሎች ደግሞ ቢወለድ እንኳን እንዴት ነው ንጉስ የሚሆነው? ሀገራችን ኢትዮጵያ በድጋሚ ወደ ንጉሳዊ ዘመን ትመለሳለች ወይ? ወይስ በየትኛው መልኩ ነው ንጉስ ሊሆን የሚችለው? ተወልዷል እንኳን ቢባል አለ ቢባል እንኳን የሚል ሀሳባቸውን ይሰጣሉ እና በፍጹም እንደዚህ የሚባል ነገር የለም፣ የማይመስል ነገር ነው የሚሉም አሉ። ይህን ሁሉ ጥያቄ ግን የሚመልስላቸው ዋነኛ ነገር አንድና አንድ ነገር ቢኖር ንጉሱ ማን ነው የሚለውን ነገር ማወቅ ነበረ። ይህም ጉዳይ በግልጽ ታውቋል። ዳግማዊ ቴዎድሮስ የተባለው የኢትዮጵያ ትንሣኤ የተባለው በበርካታ ትንቢት ተናጋሪዎች ትንቢት ሲነገርለት የቆየው ንጉስ ቴዎድሮስ ማለት ነው ዘመነ ካሴ ነው ተብሏል። እጅግ በጣም አነጋጋሪ የሆነ ጉዳይ ነው። ንጉስ ቴዎድሮስ እና ዘመነ ካሴን ምን አገናኛቸው? በሰፊው የምናስደምጣችሁ ነው የሚሆነው። አብሮነታችሁ አይለየን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካላችሁም በ comment መስጫው ሳጥን ላይ አስቀምጡልን። አርበኛ ዘመነ ካሴና ንጉስ ቴዎድሮስ ምን አገናኛቸው? በሰፊው የምንመለከተው ይሆናል። እንግዲህ ስለ ንጉስ ቴዎድሮስ እጅግ በርካታ ትንቢት ተናጋሪዎች እንደተናገሩት በተለያዩ መጽሐፍት ላይ እንዳነበብነው እኛ እንኳን በ27 ሚዲያችን ላይ በተለያዩ መርሃ ግብሮቻችን ላይ ልንዳስሰው የወደድነው ጉዳይ ነው። እጅግ ብዙ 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 የተባለለት ነገር ነው የንጉስ ቴዎድሮስ መምጣት ማለት ነው። ንጉስ ቴዎድሮስ ይመጣል ተብሎ ከተነገረበት ጊዜ አንስቶ በጉጉት ሲጠበቅ የነበረ ንጉስ ነው። እንደ ትንቢቱም ደግሞ አሁን የመምጫው ጊዜ እንደሆነ ያመላክታል። በተለይ 2017 የሚጠበቅበት ጊዜም እንደሆነ ከትንቢቶቹ አንጻር ካየናቸው ነገሮች አንጻር እየተመለከትን ነው። አሁን የመምጫው ጊዜ እንደሆነ ያመላክታል። ከምናያቸው ነገሮች ከምንሰማቸው ነገሮች አንጻር ማለት ነው። ሁሉም ነገር እየተፈጸመ ስላለ ጊዜው አሁን መሆኑን ማረጋገጥ ይቻላል። በ2017 ማለት ነው። እንግዲህ በቅርቡም እኛም በ27 ሚዲያችን ላይ እንደሰራ ነው የአንድ አርቲስት ተወዳጁ አርቲስት ግሩም ኤርሚያስ የተናገረው ነገር ነበረ። ንጉሱ ደርሷል፣ ምጡን ማፋጠን ሳይሆን ማዋለድ ነው ያለብን፣ አትጨነቁ፣ በቅርቡ የኢትዮጵያ ትንሣኤ ይሆናል፣ ሰላምና ፍቅር ይሰፍናል ብሎ በአንድ ሚዲያ ላይ ንግግር ሲያደርግ በንግግሩ መሀል እንግዲህ በአደባባይ ተናግሮ ነበረ።
የንጉስ ቴዎድሮስን መምጣት ብቻ ሳይሆን እጅግ በጣም ቅርብ እንደሆነ ጊዜው ምጡን ማፋጠን ሳይሆን ማዋለድ ነው ያለብን፣ ደርሷል በማለት በሚል ምሳሌ ነበረ አርቲስት ግሩም ኤርሚያስ የገለጸው። እንግዲህ እንደዚህ ያሉ በርካታ ነገሮች እየተነገሩ ቆይተዋል ስለ ንጉስ ቴዎድሮስ መምጣት ማለት ነው። አሁን ደግሞ ያለንበት ሁኔታም ያ ጊዜ እንደደረሰ የሚያመላክት ነው። በተለይ ከንጉስ ቴዎድሮስ መምጣት በፊት ሀገራችን ኢትዮጵያ እጅግ በጣም መከራ ውስጥ ስቃይ ውስጥ እንደምትገባ የተለያዩ ትንቢቶች ሲናገሩ ቆይተዋል። የንጉስ ቴዎድሮስ መምጣት ሲነገር ተያይዞም እነዚህ ስቃይ መከራዎች እንደሚመጡ ይነገራል እና ከዚያ ከዚያ አንጻር ደግሞ አሁን ሀገራችን ላይ እያየን ያለነው ነገር ስቃይ መከራ ይህ ነው የሚባል አይደለም። በርካቶቻችን ቤታችን ውስጥ በሰላም ልንቀመጥ እንችላለን። ነገር ግን የምንሰማው ነገር የምናየው ነገር እጅግ ለጆሮ ሰቅጣጭ የሆኑ ነገሮችን እየሰማን ለዓይናችን የሚከብደንን ነገር እያየን ያለ ነው። በአሁኑ ሰዓት እንግዲህ ልጆች ወልጄ እንኳን አሳድጋለሁ ብሎ ማሰብ የሚከብድበት ጊዜ ላይ ነው ያለ ነው። እንደኛ እንደ ኦርቶዶክሳውያን ራሱ በቤተ ክርስቲያናችን ያለው ችግር በራሱ ሌላ ነገር የሚፈጥር ነው። እውነት የትኛው ዘመን ላይ ደረስን የሚያስብል ነው። በቤተ ክርስቲያናችን ብቻ የሚፈጠሩ በርካት ያሉ አሰቃቂ አሳዛኝ ድርጊቶች አሉ። ከአባቶቻችን የማንጠብቀውን የማናስበውን ነገር እያየን ነው ያለ ነው። ከአባቶቻችን እንኳን ከተለያዩ የሃይማኖት አባቶች ማለት ነው። እነሱን ስንመለከት ሰው ነንና መቼም ተስፋ የመቁረጥ ነገር አለ። ዋነኛው ነገር እንግዲህ መሸሸጊያችንም ቤተክርስቲያን ነው። ቤተክርስቲያናችን በዚህ መልኩ ተስፋ ካስቆረጠችን ደግሞ ወዴት እንሄዳለን የሚለው በራሱ ተስፋ የሚያስቆርጥ ነገር ነውና መለስ ብለን ይህን ሁሉ ጉዳይ ስናስበው ደግሞ የተነገረው ትንቢት እውነት እንደሆነ እውነትም ቴዎድሮስ ከመምጣቱ በፊት ይመጣሉ የተባሉ መከራዎች በተለይ በቤተ ክርስቲያን ላይ በኦርቶዶክሳውያን ላይ በክርስቲያን ላይ ይደርሳል የተባለው ግፍ እየደረሰ እንደሆነ የሚያመላክተን ነገር ነው። እንግዲህ በርካቶች ስለዚህ ሲናገሩ ቆይተዋል። እኛም በዓይናችን እያየን በጆሯችን እየሰማን ያሳለፍነው ጊዜ ነው የሆነው ማለት ነው። ጊዜው እንደተባለው ጊዜው ደርሷል። ከ40 ዓመታት ተድላ በፊት ይኖራል የተባለውን ስቃይና መከራ አሁን ላይ እያየን ያለ ነው። ሀገራችን ያለችበትን ሁኔታ አሁን እንደገለጽንላችሁ ሁሉንም ነገር ሁላችንም እያየን ነው ያለ ነው። ግን ይሄ ጊዜ አልፎ የ40ውን ዓመት ማለት ነው 40 ዓመታት የደስታ ዓመታት ያንን የደስታ ዓመታት የሚያየው ደግሞ ተዘጋጅቶ የጠበቀ እንደሆነም ስንሰማ ነው የቆየ ነው። በትንቢቶቹ በሚነገሩበት ሰዓት ያን ዘመን ማን ነው የሚያገኘው ማን ነው የሚያየውን የሚለውንም ጭምር ስናይ ቆይተናል። የተባለውንም መከራዎች ቀስ በቀስ እያየን እያንዳንዱ እየተፈጸመ ነው ያለው። ይሄም ደግሞ በድጋሚ የሚያሳየን የንጉሱን መምጣት ነው። በሀገራችን ላይ እንግዲህ ያላየነው የጭካኔ አይነት ያላየነው መከራ የለም። በቅርቡ እንኳን በሰማናቸው ዜናዎች ሕፃናት እየተደፈሩ መደፈር ብቻ አይደለም ደፍረው እየገደሏቸው እንዴት ለሕፃናት ስሜታቸው እንደሚታዘዝላቸው በሚከብድ መልኩ የጭካኔን ጥግ ያየንበት ሁኔታ ላይ ነው ያለነው። በእግዚአብሔር አምሳል የተፈጠረ የሰው ልጅ እንኳን በየአደባባዩ ደሙ እየፈሰሰ በየሜዳው በየአስፋልቱ ወድቆ እየቀረ ማለት ነው በክብር መቀበር የሚናፍቅበት ጊዜ ላይ ነው ያለ ነው። ያላየነው የጭካኔ አይነት ያላየነው መከራ የለም። የድሮዋን ኢትዮጵያ ያጣንበት ጊዜ ላይ ነው ያለነው። ሀገረ እግዚአብሔር ቅድስቲቷ ኢትዮጵያ የተባለችውን ኢትዮጵያ ያጣንበት ቅድም እንዳለው በቤተ ክርስቲያናችንም እጅግ መከራ የበዛበት የጭንቅ ዘመን ላይ ነው ያለነው። ምንም ቢሆን ግን የማያልፍ የለምና ይሄም ጊዜ አልፎ የ40 ዓመቱ ደስታ ይመጣል። ሁሌም የሚባለው ይህ ነው። እንግዲህ ከዛ ከ40 ዓመቱ ደስታ በፊት እነዚህ መከራዎች እንደሚመጡ እየተነገረን የመጡ ነገሮች ስለሆኑ ሁሉንም ነገር ከትንቢቶቹ ጋር እያገናኘን መኖራችንን ቀጥለናል ማለት ነው። ከ40 ዓመቱ ደስታ በፊት እንደዚህ ያለው ነገር እንደሚመጣ ስላየን ማለት ነው። ነገር ግን ሁሌም እንደምንለው ያንን ጊዜ ደርሶ የሚያየው ማን ነው የሚለው ነው የሚያጠያይቀው። ተዘጋጅቶ ያልጠበቀ ወደዛ ጊዜ መድረስ እንደማይችል ስለተነገረ ማለት ነው። እንግዲህ ንጉሥ ቴዎድሮስ ሲነግስ ነጻነት፣ ሰላም ይሰፍናል ተብሏል። በተለይ ኢትዮጵያ ትንሳኤዋ ነው። ለኢትዮጵያ ትንሳኤ ነው። ለኦርቶዶክሳውያን ለክርስቲያኖች እጅግ ደስ የሚል ጊዜ፣ እጅግ የፍቅር ጊዜ ይሆናል ተብሎ ሲነገር ቆይቷል። ሀገራችን ኢትዮጵያም ሰላም የምትሆንበት፣ ረሃብ፣ ችግር የሚባል ነገር፣ የኑሮ ውድነት፣ የተለያዩ ነገሮች ይጠፋሉ ተብሎ የሚታሰብበት፣ ያም ነገር ደግሞ ይጠፋሉ ለ40 ዓመታት በተከታታይ ለ40 ዓመት ያለማቋረጥ ማለት ነው። በሀገራችን ሰላም የሚሰፍንበት፣ ረሃብ፣ ችግር የሚባል ነገር የሌለበት፣ አንዱ ከአንዱ ጋር ተከባብሮ የሚኖርበት ጊዜ እንደሆነ ሲነገር ቆይቷል ማለት ነው።
ተዘጋጅቶ ያልጠበቀም ወደዛ አይሄድም ተብሏል። እንግዲህ ስለተነገረ ማለት ነው። ንጉስ ቴዎድሮስ ሲነግስ ነጻነት፣ ሰላም ይሰፍናል ተብሏል። ታዲያ ነጻነትና ፍትህ እንዲሁም ደግሞ ሰላም ፈላጊ የሆነው ንጉስ ስለሆነ በርካቶች ደግሞ ይህንን ጉዳይ ከአርበኛ ዘመነ ካሴ ጋር እያመሳሰሉት ነው የሚገኙት። ንጉሱም እሱ ነው እያሉ ይገኛሉ። ዳግማዊ ቴዎድሮስ ዘመነ ካሴ ነው ይላሉ። ምክንያቱም ደግሞ ከተነገረው ትንቢት ጋር ነገሮችን በማመሳሰል ማለት ነው። ምናልባት ንጉስ ቴዎድሮስ ዘመነ ካሴ ሊሆን ይችላል እየተባለ ነው ያለው። ሰላም ፈላጊ ነው፣ ፍትህ ፈላጊ ነው ስለተባለ ንጉስ ቴዎድሮስ እንደዛ አይነት ዘመን የሚመራን ከሆነ ዘመነ ካሴም ለፍትህ ነው እየተዋጋ ያለውና ለፍትህ ነው አርበኛ የሆነውና ንጉስ ቴዎድሮስ ዘመነ ካሴ ነው የሚል የመላ ምት ያስቀመጡ ግምታቸውን እያስቀመጡ ይገኛሉ እንጂ እንደዚህ ተረጋግጦ ንጉስ ቴዎድሮስ ዘመነ ካሴ ነው የተባለ ነገር የለም። ነገር ግን በርካቶች ከዚያ አንጻር በተለይ ደግሞ በ2017 ይፈጸማል ከመባሉም አንጻር ደግሞ ጊዜው ስለደረሰ ይሄ ንጉስ ቴዎድሮስ ከዚህ በኋላ ተወልዶ አድጎ አይደለም ንጉስ የሚሆነው፣ ያለ ነው፣ ያለ ንጉስ ነው። ነገር ግን ማን ነው የሚለውን ነው ያላወቅ ነው። ያንን ደግሞ አግኝተነዋል በማለት የተለያዩ ሰዎች ከዘመነ ካሴ ጋር እያገናኙ ንጉስ ቴዎድሮስ ዘመነ ካሴ ሊሆን ይችላል የሚል መላምት እያስቀመጡ ግምታቸውን እየሰጡ ይገኛሉ እንጂ በትክክል ንጉስ ቴዎድሮስ ዘመነ ካሴ ነው ተብሎ የተረጋገጠ የታየም ነገር የለም። እንግዲህ ከትንሽ ቀናት ከትንሽ ጊዜያት በኋላ ይህንን ነገር ሁላችንም በአይናችን የምናይ ይሆናል። ፈጣሪ ለዛ ቀን ያደርሰንና እኛም ተዘጋጅተን ጠብቀን ለዚያ ጊዜ ደርሰን በንስሐ ገብተን ስጋ ወደሙን ተቀብለን ለዚያ ዘመን እንድንደርስ የእርሱ ፍቃድ ይሁንልን። መቼስ ማናችንም ቢሆን ሰላምና ፍቅር አንጠላም። በሰላም መኖር የሚጠላ የለም። በተለይ አሁን ካለንበት አንጻር ሰላም የሚናፍቀን ስቃይ መከራ የማንሰማበትን ጊዜ እንናፍቃለን እና ፈጣሪ ደግሞ ለዛ ዘመን ያደርሳን እንላለን። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ ደግሞ በሌሎች መርሃ ግብራት እንመለሳለን። እንዲሁም ደግሞ በአዳዲስ ሰበር መረጃዎችም ወደ እናንተ ወደ ውድ 27 ሚዲያ ቤተሰቦቻችን እንመጣለን። እንዲሰራላችሁ የምትፈልጉት መርሃ ግብር ካለ እንዲሁም ደግሞ እየሰራን በምናቀርብላችሁ መርሃ ግብሮቻችን ላይ ሀሳብ አስተያየት ካላችሁ comment ብታረጉልን የእናንተን ሀሳብ አስተያየት ተቀብለን እናስተካክላለን እና comment ማድረግ አትርሱ እንላለን። ለ27 ሚዲያ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ መረጃውን ለመላው ኦርቶዶክሳዊ እንድታጋሩ ስንል በትህትና ጠየቅን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ